አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ሀሩን ቲዩብ ከአዲስ አበባ ስቱዲዮ የሚያስተላልፍላችሁ የዕለታዊ ዜና መረጃ ፕሮግራማችን ነው። የፕሮግራሙ አዘጋጅና አቅራቢ ሀሰን አሰፋ ነኝ። የሀሩን ቲዩብ ዩቲዩብ ቻናላችንን የደውል ምልክቱን በመጫን subscribe እንዲያደርጉ፣ ለሌሎች እንዲያጋሩና አስተያየቶን እንዲሰጡ በመጋበዝ የዕለቱን አበይት ዜናዎች እነሆ። በኦሮሚያ ክልል ሁለተኛው ኢማም በታጣቂዎች መገደላቸው ተገለጸ። ኢማሙ በተገደሉበት ሁኔታ ዙሪያ ማጣራት እያደረግኩ ነው ብሏል የኦሮሚያ መጅሊስ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በእምነቱ ሊቃውንቶችና አምልኮ ስፍራዎች ላይ እየደረሰ ያለውን ጥቃት አወገዘም። ከሚመለከታቸው አካላት ጋርም ለመስራት መዘጋጀቱን ገልጿል። በህዝበ ሙስሊሙ ሊቃውንቶች እና የእምነት ተቋማት ላይ የሚፈጸሙ ጥቃቶችን በቸልታ ማለፍ እንደማይገባ አንድ የህግ ምሁር አስገነዘቡ። የሚሉትን ይዘናል። አብራችሁን ቆዩ። አሁን ወደ ዝርዝር ዜናዎች እናልፋለን። በምዕራብ ሐረርጌ ዞን በዴሳ ከተማ የተቅዋ መስጂድ ኢማም የሆኑት ሼህ አብደላ በጸጥታ ኃይሎች መገደላቸውን የዞኑ እስልምና ጉዳዮች ምክር ቤት አስታውቋል። ኢማሙ የተገደሉት ነሐሴ 16 ቀን በጥይት ተመተው መሆኑንም ምክር ቤቱ አመልክቷል። ከምክር ቤቱ ያገኘውን መረጃ ጠቅሶ ኡስታዝ አህመድ ድንጀበል በ official የፌስቡክ ገጹ እንደጻፈው የ10 ዓመት ታዳጊ የሆነው አብዱል ሐኪም ሐሚድ የቀብር ስነ ስርዓት ላይ እንዳሉ ነው ኢማሙ የተገደሉት። በተጨማሪም ቱራ መሐመድ የተባለ ወጣት የመቁሰል አደጋ ደርሶበት በሕክምና ላይ እንደሚገኝ ገልጿል። ሼህ አብደላ በኦሮሚያ በዚህ ሳምንት የተገደሉ ሁለተኛ ኢማም መሆናቸውንም ኡስታዝ አህመድ ዲን አስታውሷል። ኡስታዝ አህመድ ዲን ጀበል በ official የፌስቡክ ገጹ እንዳስታወቀው በኢማሞች ላይ የተፈጸመው ግድያ ወንጀል በጽኑ እንደሚያወግዘው አስታውቋል። በመሆኑም የሚመለከተው አካል አስፈላጊውን እርምጃ በመውሰድ አጥፊዎችን በአስቸኳይ ለሕግ ማቅረብ ይጠበቅበታል ብሏል። የሃይማኖት አባቶች ላይ አነጣጥሮ እየተፈጸመ ያለው ጥቃት ከጀርባው አስከፊና አገር አፍራሽ አጀንዳና ተልዕኮ ያለው መሆኑን ኡስታዝ አህመዲን ጀበል ገልጿል። ኡስታዙ እንዳለው ማንኛውም አካል በተለይም የሃይማኖት ተቋማት፣ ሚዲያዎች፣ የሰብአዊ መብት ኮሚሽን፣ ሲቪክ ማህበራት በሰፊው ማህበረሰብ ድርጊቱን በጽኑ እንዲያወግዝም ጠይቋል። የኦሮሚያ መጅሊስ የሃይማኖት አባቶችንና የሃይማኖት ተቋማትን መሰረት አድርጎ እየተፈጸመ ያለውን እኩይ ድርጊት ከሚመለከታቸው የመንግስት አካላት ጋር እየተነጋገረበት መሆኑንም ጠቅሷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጊዜያዊ ስራ አመራር ቦርድ በኦሮሚያ ሁለተኛ ኢማም መገደላቸውን ተከትሎ ዛሬ መግለጫ አውጥቷል። አገሪቱ ለውጥ በማምጣት በምታደርግበት እንቅስቃሴ አርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በሰውና በንብረት ላይ ስለደረሰው ጉዳት ሐዘኑን በመግለጽ ይጀምራል መግለጫው። ከዚሁ ጋር ባልተናነሰ ጉዳዩን ሃይማኖታዊ ገጽታ ለማላበስ በግርግር ሌላ አጀንዳ ለመፍጠር የተቀናጀ እንቅስቃሴ መታዘቡን ገልጿል የስራ አመራር ቦርዱ በመግለጫው። ይህም ጥረት ሙስሊሙ በማሸማቀቅ የሀገሪቱን ሰላምና መረጋጋት ብሎም አብሮነትና መቻቻል የሚንድ አሉታዊ ተጽዕኖ የሚያሳድር መሆኑን ጠቅሷል። ከዚህ ጥቃት ሁሉም የህብረተሰብ ክፍሎች ተጠቂ ሆነው ባለበት ሁኔታ አንዳንድ ሚዲያዎች የአንድ ህብረተሰብ ክፍል ጥቃት አስመስለው የሚዘግቡትም ስህተት መሆኑን አመልክቷል። ይህ ድርጊት ህዝቡን የመከፋፈል የግል አጀንዳ ስለሆነ ሀገርን ለማተራመስ የታቀደ ይመስላል ብሏል። ከዚህ በተጨማሪም መግለጫው ከሰሞኑ በተከበሩ መስጂዶች ኢማሞችና ምዕመናን ላይ በተለያዩ ቀናትና ቦታዎች የተፈጸሙ ጥቃቶችና ግድያዎች አመላካች ናቸው ብሏል። እነዚህ በአደባባይ የተፈጸሙ ድርጊቶች በሚዲያ ተዘግበው አለመወገዛቸው ሌላው እንቆቅልሽ ነው ብሏል መግለጫው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጉዳዩን ለማለዘብ ህብረተሰቡን የማረጋጋት ሚናውን ከመወጣት አንጻር የመንግስት አስተዳደርና የፍትህ አካላት ጉዳዩን በኃላፊነትና በአግባቡ እንዲወጡ በማለት የበኩሉን ሚና ሲጫወት የቆየ ቢሆንም ጥቃቱ ከቃላት ማሸማቀቅ አልፎ የሃይማኖት ሊቃውንት ዑለማና ኢማሞች በጠራራ ፀሐይ በተከበሩ የአምልኮ ቦታዎች ላይ ሳይቀር በመፈጸም ላይ ይገኛል። በተከበሩ የእምነት ቦታዎችና መካነ ቀብር ቦታዎች ላይ አንዳች የኃይል እርምጃ እንዳይወሰድም ጠይቋል። መንግስት የህብረተሰቡን ሰላምና ጸጥታ የመጠበቅ ኃላፊነቱን በአግባቡ እንዲወጣና የሰብአዊ መብትና የአምልኮ ቦታዎችን ክብር ለመጠበቅ ኃላፊነቱን እንዲወጣም ጠይቋል። ሙስሊሙ ህብረተሰብ በዚህ ተንኳሽ ተግባር ሳይወናበድ የአካባቢውን ሰላም ከሌሎች ወገኖች ጋር በመሆን እንዲጠብቅና እንዲያስጠብቅ ጥሪውንም አቅርቧል። የፌዴራል መጅሊስ ጊዜያዊ የስራ አመራር ቦርድ ባወጣው መግለጫ። ይህ በእንዲህ እንዳለ የፌዴራል መጅሊስ ስራ አመራር ቦርድ ለኢትዮጵያ ሃይማኖት ተቋማት ጉባኤ ጽሕፈት ቤት፣ ለኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት እንዲሁም ለሰላም ሚኒስቴር ደብዳቤዎችን ጽፏል። በዚሁ በኦሮሚያ አካባቢ በተከሰቱት ጥቃቶች ዙሪያ ምንጫቸውን ለማጣራትና በጉዳዩ ዙሪያ የተሳተፉ አካላትን ለሕግ የሚቀርቡበትን አካሄድ ለመከተል የሚያስችል ውይይት ለማድረግ ነው ብሏል ደብዳቤው የተጻፈው። እናም የሚመለከታቸው አካላት ቀጠሮ እንዲይዙ የሚጠይቁ ደብዳቤዎችን ለእነዚሁ አካላት ዛሬ ጽፎ ማድረሱን ነው ሼህ ከማል ሀሩን የፌዴራል መጅሊስ ጊዜያዊ የስራ አመራር ቦርድ ዋና ጸሐፊ ለሀሩን ቲዩብ በስልክ የነገሩት። እንደ አስተያየት ግን እንደው ምንድን ነው ማለት ትንሽ አጠር ያለ ነገር ከመግለጫው ጋር በተያያዘ የመግለጫው አስፈላጊነት።
ዝርዝር ሁኔታዎቹ እዛ ውስጥ አሉ፣ ተጠቅሰዋል። እንትኖቹ አሁን ምንድነው መሰለህ፣ ለሃይማኖት ተቋም ተልኳል ለብቻው ማለት ነው። ምክንያቱም ያው እንደ ተቋሙ የበለጠ ኃላፊነቱ እንዲወጣ ማድረግ ያስፈልጋል የሚል ነው። ሁለተኛ በአድራሻ ለህዝቡም ለሚመለከታቸው በሙሉ የተላከ ነው። ከስራ አመራር ቦርዱ ብለን ነው ያወጣ ነው እኛ መጅሊሱ። ምክንያቱም ዝም ማለት ስለማንችል ከዚህ በላይ መታገስ አንችልም እኛም።
እና የስራ አመራር ቦርዱ ነው መግለጫ ያወጣው።
መግለጫ ያወጣ ያው በመጅሊሱ የስራ አመራር ቦርድ ጽህፈት ቤት ነው ያወጣው።
መርሐባ። እሺ።
ዑለማውን እንትን አላለም ማለት ነው እና ከእነሱ ጋር ውዝግብ ውስጥ መግባት አንፈልግም እኛ።
መርሐባ።
ከፈለጉ የራሳቸውን መግለጫ ማውጣት ይችላሉ። ስለዚህ ሁለተኛው እሱ ነው። ለህዝቡ አንድ፣ ለሃይማኖት ተቋም ሁለት፣ ሶስተኛ ከኦሮሚያ ጋር ባለው ችግሮች የመረጃ ልውውጥ እንዲደረግ ከፌዴራሉ ቦርድ ከዚህ በፊት በነበረ የቦርድ ጽህፈት ቤት እዛ ያለውና እዚህ ያለው link እንዲያደርጉ ውክልና already ተሰጣተን እንትን ያለበት አለ። ሶስተኛው እሱ ነው። አራተኛው ለሰላም ሚኒስቴር ስብሰባ ቀጠሮ እንዲያዝልን የሚል የሚጠይቅ ነው በዚህ ጉዳይ። ስለዚህ አራት ደብዳቤዎች ወጪ ሆነዋል።
በህዝበ ሙስሊሙ ሊቃውንቶችና የእምነት ተቋማት ላይ የሚፈጸሙ ጥቃቶችን በቸልታ ማለፍ እንደማይገባ አንድ የህግ ምሁር ገለጹ። የህግ ምሁሩ ኡስታዝ ካሚል ሸምሱ ለሀሩን ቲዩብ በሰጡት አስተያየት በሰሞኑ በኦሮሚያ አንዳንድ አካባቢዎች የተፈጸሙ ግድያዎች ሊወገዙ የሚገባ ነው። በድርጊቱ የተሳተፉ አካላትን ለህግ የማቅረቡ ጉዳይ ደግሞ በዋናነት የመንግስት ነው ብለዋል። ሰላምና ደህንነት የማስጠበቅ እንዲሁም የእምነት ተቋማትና ተከታዮቻቸውን ሰላምና ደህንነት የማረጋገጥ ኃላፊነት እንዳለበትም ገልጸዋል። የሀሩን ቲዩብ ታዳሚያን ከኡስታዝ ካሚል ሸምሱ ጋር ተከታዩን የስልክ ቆይታ አድርገናል። አብረን እንከታተል። መንግስት እንደገና ደግሞ መጅሊስ ወይም የሚመለከተው አካል ህግን በማስከበር ረገድ እና የእምነት ተቋማትና የእምነቱ ሊቃውንቶች ከለላና ጥበቃ የማግኘት መብታቸው እንዲከበር ምንድን ነው መደረግ ያለበት? ከህግ አንጻርስ ይሄ ጉዳይ እንዴት ነው የሚታየው የሚለውን ትንሽ አስተያየት ቢሰጡን።
ጥሩ እሺ። ያው ሰሞኑ እንደዚህ በሀገራችን በተለያዩ ቦታዎች ላይ የተከሰቱ ያሉ ነገሮች በጣም አሳዛኝ እና እንደዚሁም ማህበረሰባችን ላይ ሌላ ስሜትን ሌላ ስጋትን የሚፈጥሩ ነገሮች ናቸው። በአንድ ሀገር ላይ የአንድ መንግስት ትልቁ ኃላፊነት የዜጎቹን በሰላም ወጥቶ የመግባት ጉዳይን ማረጋገጥ ነው። ህግን ማስከበር ነው። ህግን ማስከበር ነው ስንል ህግ የሚያስከብሩ አካልን ህግን ተከትሎ ነው ህግን የሚያስከብረው። እዚህ ጋር ነው ትልቁ ክፍተት የሚታየው ማለት ነው።
ሰው ልጅ ከምንም በላይ ክቡር ነው። የሰው ልጅ ሕይወት ነው መጠበቅ ያለበት ከምንም በፊት። ስለዚህ ህግን ማስከበር ሲባል ህግ አስከባሪው አካል ህገ መንግስታዊ መርሆች አሉ፣ የዓለም አቀፍ ድንጋጌዎች አሉ። ንጹሐን ዜጎችን unarmed የሆኑ ወይም መሳሪያ ያልያዙ ሰዎችን በምንም አይነት መልኩ protect ማድረግ መቻል አለበት እንጂ ራሱ ህግን ያስከብራል፣ የዜጎችን ህይወት፣ የዜጎችን ንብረት፣ የዜጎችን ሰላም ይጠብቃል የሚባለው አካል ነው። አሁን በዚህ በአሳሳ ላይ የ70 ዓመት ሽማግሌ የሆኑትን ከነሚስታቸው ቤታቸው ድረስ ሄዶ ተኩሶ የገደላቸው፣ አልፎም ደግሞ ሚስታቸውን እዛ እሳቸው ሲመቱ መታ ስትጮህ እሷንም እዛው ላይ ደግሟል። እናት አባት ሞቶ ቤት ውስጥ ደግሞ 3 ቀን ሙሉ እንክብካቤ በማጣት በረሃብ 3 ወር ህፃን ልጅ ለሞት ተዳርገዋል። በትናንትናው ዕለት ደግሞ እንደዚሁ ህግ በማስከበር ስም ቀደም ብሎ የ10 ዓመት እድሜ ያለውን ወጣት ገድሎ ጀናዛ ላይ ወይም ቀብር ቦታ ላይ የተገኙ ሰዎችን ኢላማ ያደረገ፣ በተለይ የተቅዋ መስጊድ ኢማም ሼክ አብዱላሂ መሐመድ የሚባሉትን ሰውን እንደዚሁም ህይወታቸውን ሊያልፍ ህይወታቸው አልፈዋል። ስለዚህ ህግን ማስከበር ስንል የህግ የበላይነት ሲባል የዜጎችን ይሄንን ነው protect እንዲያደርግ የተደረገው ወይም የህጉ አላማው ማለት ነው። አሁን ግን አላማውን ያሳካ ሳይሆን በተቃራኒው ዜጎችን ይጠብቃል ተብሎ የተባለው መሳሪያ ስለያዘ ብቻ፣ military ስለለበሰ ብቻ የሚያደርጋቸው ነገሮች ህጋዊ ሊሆኑ አይችሉም። አንድ ሰው ወንጀል እንኳን እየፈጸመ ቢያየው ፖሊስ ለፖሊሱ ስጋት ወይም ደግሞ መሳሪያ ቀምቶ እሱን ለመግደል፣ እሱ ላይ እርምጃ ለመውሰድ ወይም ህግ የማስከበሩን እንቅስቃሴውን ካላደናቀፈ ድረስ ወንጀል የሚሰራውን ሰው እንኳን ፖሊስ አይደለም እርምጃ የሚወስድበት። ፖሊስ ምንድን ነው? ይይዛል፣ ቁጥጥር ስር ያውለዋል፣ ፍርድ ቤት ያቀርበዋል። ፍርድ ቤት ነው የዛ ሰው ላይ ውሳኔ የሚያስተላልፈው። አሁን በሀገራችን እነዚህ እንደው ንጹሐን ምንም አይነት ውስጥ involve ያላደረጉ ወይም ምንም አይነት ውስጥ ተሳትፎ የሌላቸው የመስጊድ ኢማሞች ይቅሩና ሌሎችም ዝም ብሎ እየሞቱ ያሉ ዜጎች ፖሊስ እንዲገላቸው ምንም አይነት ስልጣን የለው። ፖሊስ ሊገላቸው ምንም ምክንያት ሊኖረው አይችልም ማለት ነው። እና ህግን ማስከበር በማስከበር ስም ህግ አስከባሪው አካል የሚመራበት የሚንቀሳቀስበት ህግ አለው፣ ዲስፕሊን አለው፣ ስነ ምግባር አለው፣ መመሪያ አለው። ስለዚህ አካላት ህግን በመጣስ የዜጎችን በህይወት የመኖር መብታቸውን በመንፈግ ዜጎችን በሰላም እንዲኖሩ፣ በሰላም ወጥቶ እንዲገቡ እንዲጠብቋቸው የተላኩ ሰዎች መልሰው ራሳቸው ስጋት እንዲሆኑ እየሆነ ስለሆነ ይሄንን ያደረጉ አካላትን መንግስት በይፋ ለህግ አቅርቦ አስፈላጊው የህግ እርምጃ ሊወሰድባቸው ይገባል። ምናልባት እነዚህ አካላት የራሳቸው የግል ስሜት የግል ፍላጎትም ካላቸው መንግስት ለይቶ መንግስት በመንግስት ትዕዛዝም ከሆነ ያደረጉት መንግስትን ተጠያቂ መሆን መቻል አለበት። በመንግስት ትዕዛዝም ካልሆነ ደግሞ እነዚህ አካላት በግላቸው እንዲህ አይነት ዘግናኝና ኢሰብአዊ ድርጊት ይህ ህገ መንግስታዊ በየትኛውም ህጎች ተቀባይነት የሌላቸው ድርጊቶችን በራሳቸው ስለመውሰዳቸው ደግሞ መንግስት አውግዞ ራሱን ነፃ ማድረግ መቻል አለበት። እርምጃ ወስዶ እነዚህ አካላት ከመንግስት ውጪ ናቸው፣ በራሳቸው ስሜት ህጉንና የተሰጣቸውን መመሪያ ተላልፎ ሚዛናዊ ያልሆነ እርምጃ ወስዶ ለሰው ህይወት ህልፈት ምክንያት ሆኗል ብሎ ካለ ደግሞ እነዚህ አካላትን በግልጽ አውግዞ እርምጃ ወስዶባቸው ለህዝቡ ይፋ ማድረግ መቻል አለበት። ያለበለዚያ መንግስትም ያው እነዚህ አካላትን የራሱ የሆነ መንግስት መዋቅር አለው። ያ መዋቅር ተጠያቂ ነው የሚሆነው ማለት ነው።
ከዚህ አንጻር እንግዲህ አሁን መጅሊስ ዛሬ ለሰላም ሚኒስቴር ደብዳቤ መጻፉን ሰምተናል። በዚህ ጉዳይ ላይ በደረሰው ጥቃት ላይ ለመነጋገር አስቸኳይ ቀጠሮ ይያዝልን ነው የሚለው ደብዳቤው ባጭሩ።
Okay።
ግን ራሱ የህግ ክፍል ይኖረዋል፣ መኖር አለበት አይደለም? አሁን ህጋዊ ተቋም ሆኗል፣ በአዋጅ ተቋቁሟል። እንዲህ አይነት ክፍተቶች ሲኖሩ የራሱ የህግ ክፍል ተከታትሎ ጉዳዩን ክስ የመመስረት እንደዚህ አይነት አካሄድ በመጅሊስ በኩል መኖር አይችልም ወይ የሚል ነገር እስቲ እንደ ሀሳብ።
መጅሊስ በነገራችን ላይ መጅሊስ በአዋጅ የተቋቋመ ቢሆንም የአዋጅ መቋቋሙ ብቻ ለሚያደርጋቸው ነገሮች በሙሉ ህጋዊ አያደርገውም። በመሰረታዊነት በእርግጥ እነዚህ ስራዎች ናቸው መጅሊስ ዜጎቹን የዚህ ተቋም ዋነኛው ዓላማ ህዝበ ሙስሊሙን ከመሰል ጥቃቶች መከላከልና ለህዝበ ሙስሊሙ የሚያስፈልጉትን መብቶቹን የመጠየቅ የማስከበር ጉዳይ ነው። ጥያቄ የሌለው ነገር ነው ይሄ ማለት ነው። አሁን ያለው መጅሊስ ግን በዛ ቁመና ላይ ነው ወይ ያለው? እሱ ሌላ ጥያቄ ነው። ምክንያቱም በህጉ መሰረት አዋጁን ተንተርሶ መተዳደሪያ ደንብ ወጥቶለት በትክክል ምርጫ አካሂዶ ህጋዊ እርምጃዎችን በዛው መልኩ እስከዛም ቢሆን ግን አሁን ያሉ የዜጎችን መብት የማስከበር ጉዳይ ለነገ የሚባል ጉዳይ አይደለም። ዜጎች በዚህ አይነት መልኩ ሲቀጠፍ ዝም ብሎ ማየት መጅሊስ መሆንም አይጠበቅበትም። ማንም ሰብአዊነት የሚሰማው ጋር ክርስቲያዊ ሰው ልጅ በሙሉ የሚደግፈው ወይም እንዲጣራ የመጠየቁ ጉዳይ፣ እነዚህ ለህግ እንዲቀርቡ የማድረጉ ጉዳይ የሁሉም አካል ነው። መጅሊሱ ግን ከማንም በላይ ደግሞ ማን እንዳደረገ፣ እንዴት እንደተደረገ መጀመሪያ ላይ አሳሳ ላይ ዝም ባይባል ኖሮ ሁለተኛ ላይ ሊደገም ይችላል። እኛ ብዙ ያላወቅናቸው ብዙ መስጊዶች ላይ ጥቃቶች ደርሰዋል። በሻሸመኔ ላይ፣ በአዳማ ላይ የተለያዩ የተናጠል ጥቃቶች ደርሰዋል።
ትክክል።
እኛ የምናውቃቸውን ብቻ ነው እያወራን ያለነው ወይም ትልልቅ ኢማሞችን፣ አዛውንቶችን እንጂ ከዛ ውጪም መስጊድ ላይ በር ላይ እየተገደሉ ያሉበት ሁኔታ ነው ያለው እና መጅሊስ ይህንን በጽኑ ከማውገዝ አልፎ ጉዳዩን ተከታትሎ መንግስትን በጉዳዩ ላይ ግልጽ የሆነ ማብራሪያ እንዲሰጥና የማያዳግም እርምጃ ወስዶ ዜጎችን በእኩል አይን የሚያይ፣ በፖሊስ ውስጥም በመከላከያ ኃይል ውስጥም በልዩ ኃይሎች ውስጥም ዜጎችን በእምነታቸው በማንነታቸው ለይቶ ለጥቃት የሚያጋልጡ አካላትም ካሉ ይሄ ለነገ የሚባል ጉዳይ ስላልሆነ ተለይቶ መንግስትን በዚህ ጉዳይ ላይ ጽኑ አቋም ይዞ ሁሉንም ዜጋ protect የማድረጉን፣ ሁሉንም ዜጋ በእኩል አይን የማየቱን ጉዳይ በተግባር ሊያሳይ ይገባል። መጅሊስ ደግሞ ይህ ተግባራዊ እንዲሆን የሚችለውን ሁሉ ማድረግ አለበት የሚል አቋም ነው ያለኝ።
መርሀባ። ምናልባት ግን እንደው እንደ መጨረሻ እንደዚህ አይነት ጠንካራ እርምጃ ለመውሰድ የሚያስችል ቁመና ላይ አይመስልም መጅሊሱ አሁን። ማለት lately ነው፣ አሁን ዘግይቶ ነው ይሄን ደብዳቤ ራሱ እየጻፈ ያለው፣ ዘግይቶ ነው እዛ ሄደው ተጎጂዎችን የመጎብኘትና የማጽናናት እንቅስቃሴ ያደረገው lately ነው። እና ወትሮንም ጠንካራ ተቋም ቢኖር እንዲህ አይነት ድፍረቶች አይኖሩም ነበር፣ ሙስሊሙን የመድፈር እና የማጥቃት ሁኔታዎች አይኖሩም ነበር የሚሉ ወገኖች አሉ። ከዚህ አንጻር የእርሶ አስተያየት ምንድን ነው?
መጅሊሱን በሚመለከት ይሄ ሌላ ጥያቄ ነው። ከዚህ ጥያቄ ጋር መቀላቀል የለበትም። መጅሊሱ በስርዓቱ በአግባቡ ተቋቁሞ ህዝቡ የሚፈልጋቸውን ስራዎች ሊያሰራውና ህዝቡን ከጥቃትም ሊከላከል፣ የህዝቡን መብቶች ሊያስከብር፣ የተለያዩ ልማቶች ላይ ህዝቡ እንዲሳተፍ፣ በማህበረሰባችንን በየቦታው የሚያገሉ አሰራር ተቀርፎ ኢትዮጵያዊ ሙስሊም እንደ ዜጋ በሁሉ ላይ ተሳታፊ እንዲሆን የሚታገል መጅሊስ ሆኖ እንዲቋቋም የማድረግ ጉዳይ የማህበረሰቡ ትግል፣ የማህበረሰቡ ጠንካራ የተደራጀ እንቅስቃሴ ነው የሚፈልገው። ይሄ በአንድ ቀን የሚሆን ነገር አይደለም፣ ወይም ይሄ ክስተት ስለተከሰተ አይደለም። ህዝባችን የሆነ ጊዜ ተነስቶ ስለዚህ መጅሊስ የሆነ ጊዜ ጮሆ የሆነ አካላት ላይ የሆነ ነገርን ጥሎ ከመሄድ ባህሪ ተላቆ ይህ መጅሊስ ህዝቡ በሚፈልገው መልኩ ተቋቁሞ በየደረጃው ማህበረሰቡን የሚያገለግልበት level ላይ ወይም አቋም ላይ እስኪገኝ ድረስ ያላሰለሰ ጥረት ማድረግ መቻል አለበት ማህበረሰቡ። ይሄ ማንም ወደ ማንም ጣት የሚቀስር ጉዳይም አይደለም። የኛ የሙስሊሙ ጉዳይ ነው ማለት ነው።
ጀዛኩሙላህ ኸይረን ኡስታዝ ካሚል ሸምሱ፣ በወቅታዊ ጉዳይ ላይ ለሰጡን አስተያየት ከልብ እናመሰግናለን። በመጨረሻም በኦሮሚያ ክልል ሁለተኛው ኢማም በታጣቂዎች መገደላቸውን ተከትሎ የኦሮሚያ መጅሊስ የኢማሙ የአገዳደል ሁኔታን የሚያጣራ ልዑክ ወደ ስፍራው መላኩን ገልጸዋል። የኦሮሚያ መጅሊስ ፕሬዝዳንት ሼህ ኢብራሂም ለሐሩን ቲዩብ እንደገለጹት በምዕራብ ሐረርጌ ዞን በደሳ ከተማ የተቅዋ መስጂድ ኢማም የሆኑት ሼህ አብደላ በጸጥታ ኃይሎች መገደላቸውን መስማታቸውን እና የዞኑ እስልምና ጉዳዮች ምክር ቤት ፕሬዝዳንትና ምክትል ፕሬዝዳንቱ ይህንኑ አጣርተው ሪፖርት እንዲያደርጉላቸው መመሪያ መስጠታቸውን በስልክ ገልጸውልናል። ሰላም አለይኩም ሼህ ኢብራሂም።
አለይኩም ሰላም።
ኦሮሚያ ክልል አሁን ሁለተኛው ኢማም ትላንት መገደላቸውን ሰምተናል። በኦሮሚያ ክልል አሁን ሁለተኛው ኢማም ናቸው ሲገደሉ ማለት ነው። በኦሮሚያ ክልል ሁለተኛው ኢማም ትላንት መገደላቸውን ሰምተናል እና በምዕራብ ሐረርጌ ዞን በዴሳ ከተማ የተቅዋ መስጂድ ኢማም የሆኑት ሼህ አብደላ ማለት ነው በተመሳሳይ በጸጥታ ኃይሎች መገደላቸውን ሰምተናል እና የፌዴራል መጅሊስም ስራ አመራር ቦርድ ይህንኑ አውግዞ ዛሬ መግለጫ አውጥቷል። እናንተ ግን እንደ ኦሮሚያ መጅሊስ እንደው ይህን ጉዳይ ከመንግስት ጋር ህብረተሰቡንም ወደ አላስፈላጊ ሁከትና ግጭት እንዳይገባ፣ ስሜታዊ እንዳይሆን በማረጋጋት እንዲሁም ደግሞ አጥፊዎችን በትክክል ለህግ ለማቅረብ አጀንዳው ግልጽ ሆኖ ምን ድብቅ ዓላማ እንዳላቸው፣ ማን ነው ይሄን ድርጊት እያቀናጀና እያስተባበረ ያለው የሚለውን ከሚመለከተው የመንግስት አካል ጋር ሁናችሁ በማጣራት ረገድ ምን ስራ ጀምራችኋል የሚለው እንደ አስተያየት እንዲሰጡን ፈልጌ ነው።
ዛሬ አዲስ ነገር የለም ማለት ምን መሰለህ፣ አሁን ቀጠሮ ነበር ከመንግስት አካላቶች ጋር፣ ከከፍተኛ ባለስልጣኖች ጋር ዛሬ እንገናኛለን የሚል ቀጠሮ ነበረንና ያው እነሱም ከስራ busy ከመሆናቸው አንጻር እስካሁን አልተገናኘንም። እስከ ማታም ቢሆን እንገናኛለን የሚለውን በሰፊ ተገናኝተን እናወራበታለን፣ በሰፊ ያለውን አንስተን እንነጋገርበታለን የሚል ደረጃ ላይ ደርሰናል።
ስለዚህ ቀጠሮ
ይሄ ውጤት ይሄ አንድ ነገር ላይ ስንደርስ እኛ ራሳችን እናንተን እንፈልጋለን፣ እናንተ እኛን ከመፈለግ ሳይሆንና
መርሃባ።
እሱ ይህን ይመስላል። ሌላኛው ደግሞ የሼሁ የትላንትናው አሁን አጣሪ አካል ብቻ ያለውኝ እኔ ምን እንደሆኑ፣ እንዴት እንደሞቱ፣ የት እንደሞቱ የተምታታ እንትን ነው አሁን እየተወራ ያለ። አንዱ በመቃብር ቦታ ነው ይላል፣ አንዱ መስጂድ ፊት ለፊት ነው ይላል። ይሄ መሆን የለበትምና እኛ የምናወራ በትክክል ሐቁ ላይ የተመሰረተውን ነው ማውራት የሚገባና እና እዛ ያለውን የዞኑ እስልምና ጉዳዮች ምክር ቤት ፕሬዝዳንትና ምክትሉ ያለው መልሳቸውን እየተጠባበቅኩኝ ነው።
ሁኔታውን አጣርተው ሪፖርት እንዲያደርጉ መመሪያ ሰጥተዋል ማለት ነው።
አዎ።
የተወደዳችሁና የተከበራችሁ የሀሩን ቲዩብ ቤተሰቦች፣ የሀሩን ቲዩብ የደወል ምልክቱን በመጫን like፣ subscribe፣ share በማድረግ እንዲሁም አስተያየት በማስፈር የሀሩን ቲዩብ ቤተሰብ ይሁኑ፣ ለሌሎችም ያጋሩ እንላለን። ከአዲስ አበባ ስቱዲዮ የዕለቱን ዜናዎች ይዤ ያስደመጥኳችሁ ሐሰን አሰፋ ነበርኩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።